ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የዕለቱ መረጃ ጥንቅራችን ትኩረት ይሆናሉ። ለዛሬ በጥንቅራችን የተመረጡ አበይት ጉዳዮች ተከታዮቹ ናቸው። የጠቅላይ ሚኒስትር አብይ አህመድ ሀሳብ በድጋሜ መቀለ ገብተዋል። አዲስ አበባ ተጀምሮ በጎንደር፣ ባህር ዳር፣ ጅማ ቀጥሏል የተባለው የአዲስ አበባው የከተማ ልማት ወደ መቀለ ተሸጋግሯል። ዛሬ 2 ቢሊዮን ብር ተበጅቶለታል የተባለው የመቀለው የከተማ ውስጥ ለውስጥ ልማት ጠቅላይ ሚኒስትሩን መቀለ ልናይባቸው የምንችልባቸው ምክንያቶች መካከል ቀዳሚ ነው ተብሏል። በዝርዝር እንመለስበታለን። በዛሬው ዕለት የኢትዮጵያ ብሔራዊ ባንክ እያጫረተው የዶላር ዋጋ ይፋ ሆኗል። የጠቅላይ ሚኒስትሩ የማክሮ ኢኮኖሚ ቀኝ እጅ የሚባሉት ሰው አዲስ የጨዋታ ሕግ ቀርጸናል ሲሉ ተናግረዋል። ሚኒስትሩ አዲስ የጨዋታ ሕግ ሲሉ ይፋ ያደረጉትን የፋይናንስ አሰራር በዝርዝር የምንመለከተው ይሆናል። በትናንትናው ዕለት ምሽት ላይ በተካሄደ የፓሪስ ኦሎምፒክ ላይ አያሌ ኢትዮጵያውያን የደነገጡበት ጉዳት ያስተናገደው አትሌት በዚህ ሰዓት በምን አይነት ሁኔታ ላይ ይገኛል? አትሌቱን በተመለከተ ይፋ የሆነውን መረጃም በዝርዝር የምናስቃኛችሁ ይሆናል። ሌሎች ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራ። በአዲስ አበባ የተጀመረው የመንገድ ዳር ወይንም የኮሪደር ልማት በመቀለ ከተማ መቀጠሉ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በይፋ እንደተናገሩት በአዲስ አበባ በመንገድ ዳሮች ተጀምሮ የነበረው የኮሪደር ልማት በተለያዩ ከተሞች እንዲስፋፋ እናደርጋለን፣ ኢትዮጵያን ከመገንባት የሚያስቆመን አንዳች አይደለም ሲሉ ገልጸው ነበረ። ይህንን ተከትሎ በአዲስ አበባ ተጀምሮ የነበረው የኮሪደር ልማት ወደ አማራ ክልል የተለያዩ ከተሞች በዋናነትም ኮምቦልቻ፣ ደሴ እንደዚሁም ባህር ዳርና ጎንደር መጀመሩ ይታወሳል። በኦሮሚያ ክልልም በተመሳሳይ በአዳማ፣ በቢሾፍቱ እንደዚሁም በጅማ ከተሞች የኮሪደር ልማት እየተከናወነ ስለመሆኑ ከስፍራዎቹ የሚወጡ መረጃዎች ያመለክታሉ። ብዙዎች ያልጠበቁት ግን በመቀለ ከተማ የኮሪደር ልማት እንቅስቃሴ መጀመሩ ነው። በከተማ በ2 ቢሊዮን ብር ወጪ የኮሪደር ልማት ስራ እንደሚከናወን ተገልጿል። የጠቅላይ ሚኒስትር አብይ አህመድ ሀሳብ ነው የሚባለው ይህ የኮሪደር ልማት በአዲስ አበባ እጅግ በርካታ ቢሊዮን ብሮች በአንዳንድ ቁጥራዊ መረጃ መሰረት እስከ 30 ቢሊዮን ብር ድረስ ወጥቶበት በከተማ የተለያዩ አካባቢዎች መሰራቱ ይታወሳል። ይህ ተሞክሮ ወደ ትግራይ ክልሏ መዲና መቀለ ከተማ የተወሰደ ሲሆን በከተማ በ2017 ዓ.ም በ2 ቢሊዮን ብር የኮሪደር ልማት ስራዎች ለማከናወን መታቀዱን የከተማ አስተዳደሩ አስታውቋል። የተገለጸው የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በተገኙበት እየተካሄደ ባለው በከተማ እየተከናወኑ የሚገኙ የልማት ስራዎችን የማስተዋወቅና የመገምገም መድረክ ላይ ነው ተብሏል። የከተማ አስተዳደሩ ምክትል ከንቲባ አቶ ኤልያስ ካሳይ የኮሪደር ልማት ስራዎቹ በ35 ሺህ ካሬ ሜትር በሚሸፍን ቦታ ላይ ይከናወናል ማለታቸው ነው የመንግስት መገናኛ ብዙኃን የዘገቡት። የኮሪደር ልማቱ ዋና ዓላማ መቀለን ውብና ጽዱ በማድረግ ለቱሪስት መስህብ፣ ለወጣቶችና አረጋውያን ምቹ ለማድረግ መሆኑን ተናግረዋል። በትግራይ ክልል ከሰሜን ኢትዮጵያ ጦርነት ቀደም ብሎ የነበረው ፖለቲካ አስተሳሰብ የጠቅላይ ሚኒስትሩን እሳቤዎች እንደዚሁም የፖለቲካ አስተሳሰቦች ወደ ትግራይ ክልል አለመሳብ ወይንም አለመተግበር የሚል እንደሆነ ብዙዎች ይናገራሉ። እነዚህ ምክንያቶች በሰሜን ኢትዮጵያ ጦርነት ለመቀስቀስ እንዳንዳች መነሻነት ይጠቀሳሉ። ከጥቂት ወራት በፊት የትግራይ ክልል ማህበረሰብና የሃይማኖት አባቶች ከክልሉ ጊዜያዊ አስተዳደር ከፍተኛ አመራሮች ጋር በአራት ኪሎ ቤተ መንግስት ከጠቅላይ ሚኒስትሩ ጋር በተወያዩበት ጊዜ ለብዙዎች መነጋገሪያ የሆኑ ሀሳቦች ተነስተው ነበር። ከእነዚህ መካከል ጠቅላይ ሚኒስትሩ ከፕሪቶሪያው ስምምነት በኋላ ወደ መቀለ ከተማ ሄደው ከህዝቡ ጋር ልነጋገር የሚል ጥያቄ አቅርበው የነበሩ መሆናቸውን የገለጹበት ጉዳይ ነው። ጠቅላይ ሚኒስትሩ ለአቶ ጌታቸው ረዳ መቀለ ከተማ መጥቼ ከህዝቡ ጋር ልነጋገር የሚል ጥያቄ ሳቀርብ ትንሽ ጊዜ ስጠን የሚል ምላሽ እየሰጡ እስከዛሬ ድረስ መቀለ ከተማ እንዳልመጣ ምክንያት ሆኖብኛል ሲሉ ገልጾ ነበር። ምናልባትም በመቀለ ከተማ የተጀመረው የኮሪደር ልማት ጠቅላይ ሚኒስትሩን ወደ ትግራይ ክልል ከዓመታት በኋላ ይወስዳል የሚል ሀሳቦች እየተሰጡ ይገኛሉ። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ብሔራዊ ባንክ ባካሄደው ልዩ የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር በአማካኝ 108 ብር ገደማ መሸጡን አስታውቋል። የኢትዮጵያ ብሔራዊ ባንክ በትላንትናው ዕለት ባካሄደው ልዩ የውጭ ምንዛሬ ጨረታ አንድ የአሜሪካ ዶላር በአማካኝ 107 ብር ከ90 ሳንቲም መሸጡን ያስታወቀው። በልዩ የውጭ ምንዛሬ ጨረታው 27 ባንኮች መሳተፋቸውንም ብሔራዊ ባንክ ባወጣው መግለጫ ጠቁሟል። የኢትዮጵያ ብሔራዊ ባንክ ዋና ገዢ ማሞ ምህረቱ ባንኩ ለመጀመሪያ ጊዜ ባካሄደው ልዩ የውጭ ምንዛሬ ጨረታ የተገኘውን ውጤት ይፋ ባደረጉበት ጊዜ ባስተላለፉት መልእክት ባሳለፍነው ሳምንት በባንኮችና ተጓዳኝ ገበያዎች መካከል በውጭ ምንዛሬ ዋጋ ላይ ተቀራራቢ የግብይት መጠን መታየቱ እንዳስደሰታቸው ገልጸው ይህም የተረጋጋ ግብይት ለማካሄድ ትርጉም ያለው ነው ሲሉ ተደምጠዋል። ይህም የማክሮ ኢኮኖሚ ማሻሻያዎችን ለማሳካት ያነገበውን ዓላማ ማለትም የውጭ ምንዛሬ ግብይቱ በባንኮቻችን እንዲሆን ማድረጉን የሚያሳካ ነው ብለዋል። በዚህም በውጭ ንግድ የተሰማሩ ላኪዎች የውጭ ምንዛሬ ለማስገኘት ይረዳቸዋል፣ የውጭ ምንዛሬ የሚሹም እንዲያገኙ ያስችላቸዋል ሲሉ ነው የጠቆሙት። የብሔራዊ ባንክ ዋና ገዢው በተጨማሪም በግብይቱ ላይ የቀረበው የውጭ ምንዛሬ መጠን አበረታች ነው ሲሉ ገልጸዋል። ባንኮች የውጭ ምንዛሬ ለሚጠይቋቸው ደንበኞቻቸው በበቂ ሁኔታ የውጭ ምንዛሪ እያቀረቡ መሆናቸው አስደስቶናል። ከዚህ ቀደም ከደንበኞቻቸው የቀረቡላቸውንም ሆነ አዳዲስ መቅረብ ላይ ላሉ የውጭ ምንዛሪ አቅርቦት ጥያቄዎች በበቂ ሁኔታ እየመለሱ ይገኛሉ ሲሉም ነው ምስጋናና እውቅናቸውን የቸሩት። በቀጣይ ሳምንታት ይህ ሁኔታ ይቀጥላል ብለን ተስፋ እናደርጋለን ያሉት ገዢው ባንኮች ከፍተኛ መጠን ያለው የውጭ ምንዛሬ ለደንበኞቻቸው ያቀርባሉ ብለን እንጠብቃለን ሲሉም አስታውቀዋል። ከዚሁ ጋር በተያያዘ አንድ ጉዳይ እናክልላችሁ። የጠቅላይ ሚኒስትሩ የማክሮ ኢኮኖሚ አባል የሆኑትና ከሰሞኑ የኢትዮጵያ መንግስት በወሰነው የፖሊሲ ለውጥ በአደባባይ እየወጡ ለምሁራን፣ ለመላ ኢትዮጵያ ሕዝብ ማብራሪያ ከሚሰጡ ከፍተኛ ባለስልጣናት መካከል አንዱ የሆኑት የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በኢትዮጵያ አዲስ የጨዋታ ሕግ እየፈጠርን እያመቻችን እንገኛለን ሲሉ ተደምጠዋል። ወደ ኢትዮጵያ እየመጣ ያለው አዲስ የጨዋታ ሕግ ነው የሚሉት ዶክተር ኢዮብ ተካልኝ መንግስት በዚህ ወቅት በኢኮኖሚ ውስጥ ካለው እንቅስቃሴ አንጻር ገቢ ገና አልሰበሰብኩም፣ ገና አልጀመርኩም ብሎ ያስባል ባይ ናቸው። ይህንን ለማስተካከልና ሀገራዊ ገቢ ለማሳደግ በአዲሱ ሪፎርም እጅግ በርካታ ስራዎች ይሰራሉ ሲሉ ከወዲሁ ጥቆማ ሰጥተዋል። ገቢ ለማሳደግ በሚሰራው ስራ ግን ተጨማሪ ታክስ አይጣልም፣ የታክስ ምጣኔንም አይጨምርም ሲሉ ጠቁመዋል። ታዲያ በምን መንገድ ገቢውን ለማሳደግ ታስቧል? የገንዘብ ሚኒስትር ዴኤታው የሚመልሱት ብዙዎች እያቀረቡት የሚገኙት ጥያቄ ነው። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ይቀጥላሉ። በየዓመቱ የገቢ መሰብሰብ አቅማችን እየተሻሻለ መምጣቱ የሚታይ ነው። ነገር ግን ኢኮኖሚ ውስጥ ካለው አቅም አንጻር ገቢ ገና አልሰበሰብንም፣ አልጀመርንም የሚል ድምዳሜ ላይ መንግስት ደርሷል ሲሉ ነው ይፋ ያደረጉት። ጎረቤት ሀገር በአማካኝ 15% እና 14% በሆነበት ሁኔታ እኛ 7% አካባቢ ከሀገራዊ ምርት አንጻር እየሰበሰብን ገቢ እየሰበሰብን እንገኛለን ብለን ለማውራት እንቸገራለን ባይ ናቸው። ይህ መንግስት እየወሰደ የሚገኘው ሪፎርም አንዱ አንጓ በፊስካል ፖሊሲ ስር የተቀመጠው ሀገራዊ ገቢን ማሳደግ ነው ብለዋል። 4% GDP ወይም ሀገራዊ ጥቅል ምርት በሚቀጥለው 3 ዓመት እንጨምራለን ማለት ቀላል ስራ አይደለም፣ እጅግ ከባድ የቤት ስራ ነው ብለውታል። በዚህ ዓመት ሰኔ 30 ላይ 527 ቢሊዮን አካባቢ ገቢ አውጀን ከወር በኋላ 851 ቢሊዮን ማወጅ እጅግ በጣም ከባድ ነው ይላሉ። ይህንን ስናደርግ ግን ሌሎች ሀገራት እንዳደረጉ ተጨማሪ ታክስ በመጣል ወይንም የታክስ ምጣኔ በመጨመር አይደለም፣ ኢኮኖሚ ውስጥ ያለውን distortion ወይንም ብልሽት በማስተካከል ነው ሲሉ ለመጨመር ያሰቡትን የታክስ ወይንም የግብር አሰባሰብ ዘዴ እንደሚከተለው አብራርተዋል። ለምሳሌ የጠቀሱት የመኪና አስመጪዎችን ጉዳይ ነው። የመኪና አስመጪዎች ጋር ገበያ ተኪዶ መኪና ሲገዛ የመኪና ዋጋ 10 ሚሊዮን ከሆነ ገበያዎች ጋር ሄደው ደረሰኝ የሚሰጡት ወይ የ1 ሚሊዮን ወይንም የ2 ሚሊዮን ግዥ ነው ብለው ነው። ስንት እንደሚሸጥ ገበያ ውስጥ እየታየ ማንም ሰው market ኡ ላይ የሚያውቀውን ጉዳይ ይህን ያክል የገንዘብ ልዩነት የሽያጭና ገቢ ሰነዳቸው ላይ መዝግበው ወደ ገቢዎች ቢሮ ይሄዳሉ። ይህ መስተካከል አለበት ብለዋል። ከዚህ በፊት በነበረ ሁኔታ እነሱም ችግር ነበረባቸው። ማለትም መኪና አስመጪዎቹ LC የሚሰጣቸው 1000 ዶላር ይሆናል። ሌላው ብር ከኤክስፖርት ገዝተው ወይንም ከጥቁር ገበያ አሰባስበው መኪና ገዝተው ጅቡቲ አምጥተው ነው የሚሸጡት። ይህን ችግር በመሰረታዊነት ነው ሪፎርሙ የሚቀይረው ሲሉ ተደምጠዋል። ሁሉ ነገር ግልጽ ይሆናል። ዋጋ እንዲታወቅና ግልጽ በሆነ መንገድ እንዲሆን ይደረጋል። የሪፎርሙ ዋና አንኳም ይኸው ነው። ይህን መሰልና በተለያየ ቦታ ያልሰበሰብናቸው መርካቶ አካባቢ ያለው የንግድ እንቅስቃሴ ይታወቃል። የንግድ ሂደት ላይ የደረሰ የመቁረጥ አለመቁረጥ ችግር ይታወቃል። ጉምሩክ ላይ የ1 ሚሊዮን item ወይንም እቃዎችን አስገብቶ እዚያው ቀረጥ ከፍሎ አስገብቶ ገቢዎች ሄዶ ሪፖርት የሚያደርገው ምናልባት የ100,000 ዕቃ ሊሆን ይችላል። ይህንን የሚያስቀር መረጃውን የሚያስተካክል አዲስ system እየዘረጋን እንገኛለን ሲሉ ዶክተር ኢዮብ ተካልኝ ሲናገሩ ተደምጠዋል። በዚህ ሰዓት ግብር ሳይከፍል ይከብር የነበረው ባለሀብት አሁን ቶሎ ወደ መስመር መግባት አለበት። ይህንን የሚፈቅድ አንዳችም አሰራር በመንግስት ውስጥ ሊኖር አይችልም ሲሉ ማሳሰቢያ ሰጥተዋል። ጠንካራ የሆነ የህግ ማስከበር ስራ ይካሄዳል። እነዚህ የመረጃ ጉዳዮችም አሉ። ግብር ሳይከፍል ሀብት የሚያፈራውን ብቻ ሳይሆን ያፈራውን ሀብት መውረስም የሚያስችል ለህግ ድጋፍ የተቀመጠ አሰራርም አለ ባይ ናቸው። ስለሆነም አዲስ የጨዋታ ህግ ነው ኢትዮጵያ ውስጥ እየመጣ ያለው። ይህም የታክስ መሰብሰብ አቅማችንን እንድናሳደግ ትልቅ አቅም ይሆናል። የልማት ትልማችንን ለማሳካት የራሳችንን ወጪ በራሳችን ገቢ ለመሸፈን ያስቀመጥነውን ራዕይ እንድናሳካም እድል ይፈጥራል ሲሉ ነው የገለጹት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን አሁንም እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በትናንትናው ዕለት እጅግ በርካታ ኢትዮጵያውያን የደነገጡበትን ጉዳት ያስተናገደው አትሌት በዚህ ሰዓት መልካም የጤንነት ሁኔታ ላይ ይገኛል ተብሏል። የፓሪስ ኦሎምፒክ አዘጋጆች የአትሌቱን የጤና ሁኔታ እየተከታተሉ ስለመሆናቸውም ይፋ አድርገዋል። ኢትዮጵያ አትሌት ለሜቻ ግርማ የደረሰበት ጉዳት ሕይወቱን አደጋ ላይ የሚጥል አይደለም ነው የተባለው። አትሌቱ ትላንት ምሽት በስታድ ደ ፍራንስ የ3000 ሜትር መሰናክል ፍጻሜ ሲካሄድ በገጠመው አስደንጋጭ አደጋ ምክንያት ራሱን ስቶ ነበረ። ከወደቀበት በቃሬዛ ተነስቶ ወደ ሆስፒታል የተወሰደው አትሌት ለሜቻ ግርማ ከጥቂት ደቂቃዎች በኋላ ራሱን ማወቁና መነጋገር መጀመሩ የተነገረ ሲሆን አሰልጣኙ ለፈረንሳዩ ለኪፕ በሰጡት ቃለ ምልልስ ተናግረዋል። በተደረጉለት ምርመራዎች በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰ መረጋገጡን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። የ23 ዓመቱ የርቀቱ ክብረ ወሰን ባለቤት በስታድ ደ ፍራንስ ለሀገሩ የወርቅ ሜዳሊያ ለማስገኘት የመጨረሻውን ትንቅንቅ እያደረገ በሚገኝበት ወቅት ነበረ በመሰናክል ተጠልፎ የወደቀውና ራሱን እስኪስት ድረስ ለጉዳት የተጋለጠበትን አደጋ ያጋጠመው። በቶኪዮ ኦሎምፒክ የብር ሜዳሊያ ያገኘውና የሁለት ጊዜ የዓለም ሻምፒዮና የደረሰበት ጉዳት ለሕይወቱ አስጊ ባይሆንም በሆስፒታል እንደሚቆይ ነው የተናገረው። የፓሪስ ኦሎምፒክ አዘጋጆች አትሌት ለሜቻ በፍጥነት ከወደቀበት ተነስቶ ሕክምና እንዲያገኝ አላደረጉም የሚሉ ወቀሳዎች ቀርቦባቸዋል። አዘጋጆቹ ባወጡት መግለጫ ግን የሕክምና ቡድን አባላት ወዲያውኑ አትሌቱን በማንሳት ተገቢውን እርዳታ ማድረጋቸውን በመግለጽ ከኢትዮጵያ ኦሎምፒክ ኮሚቴ ጋር በጉዳዩ ዙሪያ መረጃ እየተለዋወጥን እንገኛለን ሲሉ የደረሰባቸውን ትችት አጣጥለዋል። በትናንት ምሽቱ የ3000 መሰናክል ውድድር ሞሮካዊ የርቀቱ ንጉስ ሶፊያን ኤልባክሊ ማሸነፍ ችሏል። አሜሪካዊው ኬንዝ ሮክስ እና ኬንያዊ ኢብራሂም ኪቢዎት ደግሞ የብርና የናስ ሜዳሊያ ባለቤት ሆነዋል። ሶፊያን ኤልባካሊ ከውድድሩ በኋላ ከጋዜጠኞች ለቀረበለት ጥያቄ ምላሽ ሲሰጥ በውድድሩ በአትሌቶች መካከል መከባበሩ ነበር፣ በኢትዮጵያ አትሌት ላይ በደረሰው ጉዳት ግን አዝኛለሁ ሲል ነው የተደመጠው። ውድድሩን እስክንጨርስ ድረስ የወደቀው አትሌት ማን እንደሆነ አላወቅኩም የሚለው አሜሪካዊ ኬኔዝ ሮክስ ጨምሮ በርካታ አትሌቶች ለሜቻ ግርማ በፍጥነት ከደረሰበት ጉዳት እንዲያገግም ምኞታቸውን እየገለጹለት ይገኛሉ። በመጨረሻም አንድ ውጭ ጉዳይ እንጨምርላችሁ። እስራኤል እስማኤል ሀኔህን መግደሏን አምናለች ተብሏል። የሐማስ የፖለቲካ መሪ ሀኔ መገደሉን ተከትሎ ሐማስ በምትኩ ያሲር ሲንዋርን መሾሙን አስታውቋል። እስራኤል የሐማስን ፖለቲካ መሪ እስማኤል ሀኔህን ከቀናት በኋላ እንደገደለችው በይፋ አምናለች። ለሳምንት በግድያው ዙሪያ በይፋ ኃላፊነቱን ከመውሰድ ተቆጥባ የሰነበተችው ቴልአቪቭ ሀኔህን ስለመግደሏ በሚስጥር ለአሜሪካ ስለማሳወቋ ዋሽንግተን ፖስት ምንጮቹን ጠቅሶ ዘግቧል። የነጩ ቤተ መንግስት ሰዎች በግድያው ዙሪያ ከእስራኤል በደረሳቸው መረጃ መሰረት በድርጊቱ መደንገጣቸውንና መቆጣታቸውን ጋዜጣው ጨምሮ ዘግቧል። ግድያው አሜሪካ የጋዛውን ጦርነት ለማስቆም በሐማስና እስራኤል መካከል የምታደርገውን ጥረት ወደኋላ ይጎትታል ያሉት የነጩ ቤተ መንግስት ሰዎች በእስራኤል ላይ መቆጣታቸውን ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዝዳንት ጆ ባይደን ግድያውን ተከትሎ በስልክ ያደረጉት ንግግር በውጥረት የተሞላ እንደነበር ዋሽንግተን ፖስት ከምንጮቹ ያገኘው መረጃ ያመለክታል። በዚህም የተነሳ በርካታ የጆ ባይደን አስተዳደር ብሔራዊ ደህንነት አማካሪዎች ልክ እንደ ኢራን ሁሉ ኔታንያሁን በመካከለኛው ምስራቅ ቀጠና ስጋትነት ፈርጀዋቸዋል ሲሉ ነው የገለጹት። ሆኖም እስካሁን ድረስ ዋሽንግተን ቀጠናዊ ግጭትን ከሚቀሰቅሱ ጠብ ጫሪ ድርጊቶች እስራኤል እንድትታቀብ ጫና ማሳደር አልጀመረችም። ይልቁንም በእስራኤል ላይ ከኢራን ሊሰነዘር የሚችለውን ጥቃት ለመመከት የጦር መርከቦቿን ወደ ቀጠናው ልካለች። የሀኒዬ ሞት በተሰማ በሰዓታት ውስጥ መረጃ የደረሳት አሜሪካ በአፋጣኝ ባወጣቸው መግለጫ ከሀኒዬ ሞት ጋር በተያያዘ እጇ እንደሌለበት አስታውቃለች። ሀኒዬ በፈረንጆቹ 2021 ላይ በተካሄደ ምርጫ የሐማስ የፖለቲካ ቢሮ መሪ ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቅ ነበር። ባሳለፍነው ሳምንት በኢራን መዲና ቴህራን ባረፉበት ቤት ውስጥ በፖለቲካ ቢሮ መሪው ላይ የተፈጸመው ግድያ ተከትሎ በመካከለኛው ምስራቅ ያለው ውጥረት በከፍተኛ ደረጃ አይሏል። ሀኒዬ ከተገደለ ከሰዓታት በኋላ ከፍተኛ ወታደራዊ መሪ የተገደለበት ሂዝቦላ በበኩሉ በእስራኤል ላይ ድሮንና የሮኬት ጥቃት መፈጸም የጀመረ ሲሆን በቀጣይ ከሌሎች አካላት ጋርና ለብቻ የሚሰጠውን የአጸፋ ምላሽ አጠናክሮ እንደሚቀጥልም ዝተዋል። ለፍልስጤም ነጻነት እታገላለሁ የሚለው ሐማስ በእስራኤል ላይ የተፈጸመውን ያልተጠበቀ ጥቃት ከሀሳብ መመንጨት ጀምሮ ጥቃቱን እንደመራ የሚታመነው የያህያ ሲንዋር አዲሱ የሐማስ መሪ ተደርጎም ተመርጧል። የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።